ለመሳቅ ፕሮፋይሏ ይኸው
Date ወጡ ከልጅቷ ጋር ማለት ነው። ከዛ date ወጥቶ ቁጭ ብሎ table ላይ እንዳላችሁት ይሄ fancy እንዳላችሁት ነገር ቁጭ ብለው እያወሩ ምናምን፣ ከዛ ቦርሳዋ ከቦርሳ የሆነ ነገር ወደቀ ምናምን አለች። ከዛ ከቦርሳዋ የሆነ ነገር ወድቃ ልታነሳ ዝቅ ስትል ጀለስ እግሩ እንደዚህ ተንጠልጥሏል። What's up guys፣ እንደምናችሁ? አዛዚ ፖድካስት ተመልሰናል። እንዴት ናችሁ? እንዴት ናችሁ ምናምን በል guest አለን ደግሞ። አሁን thumbnail ኡን አይተውት እኮ፣ thumbnail ኡን አይታችሁት የመጣችሁ ሰዎች እባካችሁ subscribe እያደረጋችሁ፣ ለምን እንደመጣችሁ ራሱ እናውቃለን።
አዎ setup
አዎ፣ ለምን እንደመጣችሁ እናውቃለን።
ሆን ብለን ያመጣ ነው።
Subscribe አድርጉ።
Guest አለን by the way ዛሬ ጸዴ ጸዴ guest ነው ያለን።
አዎ፣ የመጀመሪያ guest ኣችንን አምጥተናል። አዎ፣ በጣም ጸዴ guest፣ ብዙ ስራ ሰርታለች እና ራሷን እስቲ introduce አድርጊላቸው።
ባለ ሀብት ነች።
ዋና በቃ እሱ ጋር በቃ ባለ ሀብት ነች።
የሚያዩ ልጆች እኮ አሉ ሊሞክሩ የሚፈልጉ ታውቃለህ። ባለ ሀብት ጥላ ሄደች ነች አችሏትም ዴማቸው።
DM ኣችንን አስቢ። ስልኳ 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 እረፉ።
ስለዚህ አትሞክሩ።
አዎ።
እኛም በግድ ነው ያገኘናት።
እንዴ በጣም አዎ።
ባለ ሀብት ነች። እሺ ራስሽን አስታውቂላቸው።
እሺ፣ ስሜ አብስራ ነው። ያው ስለ ሀብቴ ብዙ ስለተናገራችሁ ትንሽ ቢደብረኝም
አይ በራሱ flex ማድረግ አትፈልግም።
guard ምናምን guard ምናምን
በጣም humble የሆነች ሰው ነች።
ለዛ
መቅጠር አይቀርም።
አዎ።
የመጣችው flex ስለማታረግ ስትረዳ ነው የተገናኘን።
እኔ ነኝ እዚህ ጋር ያደረስኩት።
በጣም ቆሞ ሴት
በገዛ ሜዳችን።
እኔን አልረዳችኝ።
የዛሬው topic ኣችን ከመጀመራችን ሳምንትሽን እንዴት ነበር? ነበር አሪፍ ነበር።
ጸዴ ነው እንደ ሁሌው አምስት episode ጸዴ ነው።
አዎ፣ በስራ አምስት episode እስካሁን አላማረርንም።
አናማረርም። አታማሪ ጸዴ ነው። እንዴት ነበር አንቺ?
አዎ፣ mic ኡንም አትርሺ፣ ችግር የለም አይቻልም።
አይ አልረሳሁትም። ሳወራ ከፈለ አሪፍ ነበር።
እሺ እንዴት ነበር አንቺ?
ምንም አይልም።
አዎ፣ ስለ እሷ ስለምትሰራው ነገር more detail በኋላ ላይ እንነግራችኋለን።
መሀል ላይ እናስገባላችኋለን።
አዎ፣ በደንብ እንነግራችኋለን።
ጎበዝ ነች።
አዎ፣ በጣም ጎበዝ ነች እውነት። እና ስለ topic ኣችን ስንመለስ የዛሬ topic ኣችን ደስ አለሽ?
ስለማን ነው የምታወሩት? ሌላ ሰው
አይደለማ ካሜራ ላይ።
የዛሬው topic ኣችን እንመለስ።
አዎ፣ ወደ ዛሬ topic ኣችን ስንመለስ ዛሬ ስለ date፣ first date ጽጌረዳዋን አያችኋት? አዎ፣ ስለ አዎ፣ ይገባል።
ትገባለች።
First date ላይ happen ያደረገባችሁ funny story ዎች
ቀጥያቸው አውሪያቸው።
ተው። እኔ በየ episode ኡ አንተ መምከ First date ላይ ያጋጠማችሁ story ዎች ካሉ and ደግሞ ideal first date ኣችንን ነው የምንነግራችሁ፣ የአራታችንንም ማለት ነው፣ ሄኖክንም ጨምሮ።
እሺ
እሱ አዎ፣ ያወራል።
እሱ ወጥቼ መጠየቅ ከፈለግ እናውቃለን ከሰፈሩ።
እንዳትፈሪውሽ ፊቱ ትንሽ ያስፈራል። በቃ እሱን ስገቢ አይቻለሁ።
ከእናንተ ይሻላል ባይሆን።
እንዴ አዎ፣ እሺ ወደ
ድሮ እሱን አታምጣ ብዬ ነበር።
ጀምሩ።
ሉል ideal first date መጀመሪያ date እንዴት ቢሆን ነው ደስ የሚለው? መሌ ጋር በል።
አይ የምር serious ቀለል ያለ date ይመቸኛል።
Simple date
ጭንቅ ያለ ልብስ መርጦ ምናምን ይመቸኛል
አይሆንማ።
እኮ። ለዛ ነው አሁን እኔ አልሆንም ከጊዜው ጋር ምነው ለዛ ነው።
የባለፈው episode ላይ ስታለቅስ ነበር። ተው እንዴ አንጀት እየበላ እንትን የለም።
እሺ
አታይም ቪዲዮአችን ነው የሚፈልገው እሱ።
አይ አምልጦኝ አያውቅም አይደል?
እሺ አምልጦ አያውቅም።
እንደ አውሮፕላን ስመጣ ነው ያየሁት።
እሺ ቀጥይላቸው
አይ እኔ ቀለል ያለ date ነው የሚመቸኝ። ጭንቅ ያለ ቦታ መርጬ ከዛ ልብስ መርጬ ምናምን ይጨንቀኛል።
እኮ ልክ እንትን አትሴልንም አንተ አታገባም፣ ቆመህ ነው የምትቀረው። አይ ግን አሁን ለ audience ኡ እሺ ይቅርታ።
No እሺ እስቲ ዝም በል ላውራት።
አቤት
እኔ እሷን ላውራት ስል ጣልቃ ይገባል።
እሺ አውራት እስቲ፣ እስቲ አዋሪ በእናትሽ።
አይ አሁን እንደዚህ አይነት ሰዎች እድል አያገኙም። በዚህ
አዎ በይው፣ mic ኡን ጠጋ አድርገሽ አዎ በይው። እግዚአብሔር ነው የምሬን ነው። እንዴ ራስን ጠብቅ እንዴ።
አዎ አዎ እሺ።
ቁረጠው
አይደለ አሁን ያንተን ሮሮ አይደለም የፈለግነው፣ ideal first date ን imagine አድርግልን።
ቀላል
እሺ ቀለል ያለ ማለት ምንድን ነው? ልሮጡ ነው ሳከፍሉ ምናምን
አይደለም መሮጥ ሳይሆን በቃ
አይ ወይ ደግሞ የሆነ ካፌ ተገናኝቶ ሻይ እና ኬክ ምናምን ቡና እንደዛ ነው እስኪ
በቃ ሻይ ቡና
የሚገርምሽ ነገር ይሄ episode shot ሲባል
እንትን የሚለው።
ኬክ ይዤ ካልመጣሁ
ኬክ ይዤ ካልመጣሁ ብሎ ነበር። አስቀርተነው ነው ኬክ ይዤላት ካልመጣሁ።
አንተ እኮ ብያለሁ መች ካልኩ እንዴ guest ነች እንከባከባት አልኩኝ።
አስረጃለሁ አስይሻለሁ ከፈለግሽ እንዴ እና በኬክ እንዴ አንተ ምን ችግር ያለ ልደቷን ልናከብርላት መሰለህ እንዴ?
ይቅርታ ጠይቅ። ቀጥል።
እሺ simple date ነው የሚመችህ ሁሌ ሁሌ?
እኔ simple date ነው በቃ የሚመቸኝ።
አንተ በጣም በጣም ራስህ ላይ እያከበድክ ነው።
እኔ ወደፊት ራሱ በቃ አንድ ደረጃ ከፍ ከ date አለፍ ስንል ራሱ simple ነው ባረገው ኑሯችን ራሱ simple ነው የሚሆኑ። እንዴ ኧረ በእናትህ
የላቸውም። ገብቶታል።
እንደዚህ አይነት ወንድም የምትፈልጉ DM አድርጉ።
አይ ያው ግን ምንድን ነው
አዎ አይ ሳይሆን መጀመሪያ ላይ የመጀመሪያ date ክ ላይ ነው ሴቷ በደንብ አንተን የምታይክ።
አየህ ግን እኔ ከምነግርህ ግን እሷ ብትነግርህ
እኮ እሱ ይኸውልህ
Yeah
አየህ
ይኸውልህ ስማኝ፣
አዎ
first impression በቃ must ነው። የመጀመሪያውን አይታ ነው የምትወስነው።
ለምን ዋሻታለሁ?
ገብቶሃል?
ከዛ በኋላ እኮ እንደዛ አልሆንም፣ የምር አልሆንም። የመጀመሪያ ቀን እንዳገኘችኝ ሁሌ አልሆንም።
No ራስ ከራስህ ራስህን ወይኔ ጠፋብኝ፣
ችግር ኧረ አትጨናነቂ
ችግር የለውም ራስህ
አማርኛው ጠፋብኝ። ራስህን ሆነክ ነው እንጂ ሌላ ማንነት ይዘክ ሳይሆን።
እንዴ ንጽህናህን ጠብቅ።
እኮ ይኸውልሽ first date ላይ ማለት ነው።
ምን ችግር አለ?
እኔ መች አልኳት
እሱን እኮ ነው አልፈልግም እያለ ያለው እኮ ልጁ።
ዝርክርክነቱን እያመጣ።
አይደለም። እሺ ምን አይነት እንዴ እኔ ወጥቻለሁ። ሆን ብለው ነው እንዴ?
እግዚአብሔር ሲያናድ በእናትህ።
ቅድም እኔን መርጠሽ ነበር
አይደለም ይኸውልህ አሁን እኮ
እንዴ?
አይደለም ይኸውልህ አሁን simple date ን እኮ accept የሚያደርግ ሰው እኮ ታገኝ ትችላለህ። ግን ያንተ በጣም እሷን ተዝረከረከ ነው።
በቃ DM አድርጉልኝ። No መዝረክረክ እኮ አይደለም እንዴ። ይኸውልህ እራት ቀጥሬያት ሱፍ ምናምን አድርጌ ላልሄድ እችላለሁ።
እራት እንዴትም ሆኖ
No
እንዴ
simple date ሱፍ ማን አለ እንዴ?
አይደለም፣ ሱፍ እኮ አይደለም።
ምን ሆናል?
እንዴ ሱፍ ማን አሁን እኮ ሱፍ ያ ሰውዬ ነህ።
አታስጨንቁኝ።
Yes.
ገብቷል፣ mic ላይ ገብቷል፣
አልገባም።
የእሷ mic ነው በጣም ነው የሚይዘው።
ይሰማል።
አዎ እንዲህ ብታረገው ይሰማል።
የእሷ ቤት በጣም ነው የሚሰማው።
አዎ በደንብ ነው ይሰማል። አሪፍ ነው።
እሺ፣ በጣም
Nice nice። እና እንትን በል የምር አሁን ከእሷ መስማት ጥሩ ነው።
እንዴት ነው እሺ መሆን ያለበት? እሺ ንገሪኝ፣ ያንቺን ንገሪኝ።
So ያንቺን ንገሪኝ፣ አንቺ expect የምታደርጊው ዝም ብለሽ ቀለል አድርጊ።
እሺ አዎ፣ ያንቺን date ላይ እንዴት ነው መሆን ያለበት?
First date ማለት ነው።
First date
ሌላ እኮ comfortable ሆነ እየሆንክ ስትሄድ እኮ ሊቀየር ይችላል። በምትሄድባቸው ቦታዎችም ሊቀየሩ ይችላሉ። ገንዘብ ራሱ ይሄ fully አንተ ላትሆን ትችላለህ። ይሄ እርግጠኛ አይደለም ግን ላትሆን ትችላለህ።
ስለ ገንዘቡ ላይ ሄድክ። ቆይ እስኪ እሷን እንስማት።
አይደለም አይ ሀሳቡን ነው የምልህ።
ያው
ልነግድልህ።
የ TV show አደረገችው የሆነች
አይ እንትን ነው ideal first date ሽ ምንድን ነው ቢሆን imagine የምታደርጊው ወይ ደግሞ ደስ የሚልሽ ሲሆን ደስ የሚልሽ
ግን በቃ እንደውም በዚህ ጊዜ በጣም
like standard ም ይኖራል እኮ።
እንደ ሉላ
አሁን እንደዚህ ሲዝረከረክ ጃኬትን አስተካክል አለች እሷ አልቻለችም።
እኔንማ ሰደበችኝ እኮ።
አዎ ማለት እኔ ስለማለት ፈልጌ አልነበር።
አዎ
አዎ ዛሬ topic ኡ እኔ ነኝ። ተነጋግራችሁ የመጣችሁ
No፣ እንደዛ ለማለት ሳይሆን ግዴታ ሱፍ ምናምን መልበስ ላይኖርበት ይችላል።
እንዴ ሱፍ አዎ፣ እሺ ይቅርታ።
ግን no ግዴታ ነው የምልህ class የሆነ ቦታ ብንሄድ ስታቋርጠኝ ስታቋርጠኝ
ይጠፋባታል።
Classy ቀጥይ።
እሺ አትርሺው ነው
Classy ቦታ ነው የምትፈልጊው
አዎ
Mic አትርሳ። እሺ
እንደዛ አይነት ቦታ ብንሄድ ምናምን like ተዘጋጅተን ሁለታችንም አለ አይደለ። ሌላ ጊዜ እኮ normal የሆነ date ሊኖረን ይችላል። ግን first ከሆነ ደግሞ በደንብ ተዘጋጅተንበት ቢሆን more ለእኔ የበለጠ ነው።
አዎ አየህ ይኸውልህ ልንገርህ ደግሞ ሌላ ነገር ልንገርህ ሌላ ነገር ልንገርህ እንዴት እንደሚደብራት እሷ።
እኮ። እኔ እኮ አልዘጋጅም አይደለም እኮ ግን ቀለል ያለ ነገር ነው መሆን ያለበት የእኔ።
ይኸውልህ 2 ሰዓት ከምናምን ሜካፏን ተሰርታ ጸጉሯን ተሰርታ imagine ከዛ አንተ በቱታና በዛ በቢጫ ቲሸርት ብትመጣ አስበው።
አዎ፣ አስበው።
ሁለተኛ እሺ፣ ቢጫና ቀይ እሺ
አይደለም አይ ሀሳቡን ነው እኮ እኔ እኮ አንተን እኮ እኔ እናንተ እኮ አንድ team ነን እዚህ ጋር እኮ ለምን ትረሳለህ?
እኮ እሺ፣ ሰደበኝ አንተ እንዴ እንድናገራት ብለህ እኮ ነው ያመጣነው።
አይደለም እንድዳ እኮ ነው እኮ እንመለሳለን ወደ እሷ እኮ ግን እንደዛ ቢሆን አሪፍ ነው ነው የምልህ። Simple ሲሆንም standard ዷን meet ማድረግ አለብህ ነው።
No እኔ እኮ ንቄ ምናምን እኮ አይደለም፣ simple በቃ ቀለል ያለ date ነው። በቃ እኔ የምፈልገው ልጨናነቅ አልፈልግም።
እሱ comfortable እስክትሆን ግዴታ ይሆናል።
ንቀት እኮ አይደለም። አሁን ልታጣላኝ ነው አይደል?
አሁን ንቃት ነው ይሄ respect ዋን እንትን ማን ነው እሷን እያከበርካት አይደለም አይደለ?
ንቀት አይደለም እንዴ?
እም አለች አየህ?
እኔ እንደውም ሀሳቤን ቀይሬያለሁ ምናምን የሆነ አለ አይደል አብረን ሂደን ምናምን ከቤት መቶ pick አድርጎኝ ከዛ መኪናውን ከፍቶ ምናምን አስወርዶኝ ከዛ የሆነ
መኪና ከፍቶልሽ እስኪ አሁን ይሄንን መልስላት፣ ይሄን መልስላት።
ከዚህ የሆነ classy ቤት
መቼም date አትወጣም ማለት ነው። አየህ ቀለል አድርገው ሴቶች ቀለል ይሄ እኮ አክብደው ነው ያማ እንዴ መኪና ከፍታህላት
እንዴ አቀለለችው እኮ፣ አልሰማሃትም እንዴ? አቀለለችው እንጂ በቃ ተው በቃ አለችኝ እኮ እንዴ። አዎ።
አይ።
አየህ እኔ የእኔ ሀሳብ እኮ ጸዴ ነበር።
አዎ።
አየህ እንደዚህ አይነት ሳታካብድ አሁን ምን ብለህ ትሰክሳታለህ መሰለህ?
አይ ይቅርታ ይቅርታ ይቅርታ።
Walk እናድርግ ትላታለህ። ከቤቷ ይዘሃት walk።
አዎ፣ አሁን ለምሳሌ እኔ activity ነው የሚመቸኝ።
እንዴ ከተማችን ለምታለች።
አሁን first date ላይ በተለይ ቁጭ ብሎ ማውራት ይጨንቀኛል።
አይ ችግር የለውም እኮ መኪና ባይኖረውም ራይድ ምናምን
Activity ነው የሚመችህ።
ወዴት ወሰድከው እንዴ?
መያዝ ይቻላል። በራይድ
በ first date activity ይመቸዋል።
አዎ activity ነው አሪፍ፣ የምሬን ነው።
እኔ ደግሞ recommend አላረጋችሁም በ first date።
እንዳልሰንፍ ነው እንዳልሰንፍ ነው።
አዎ።
እናንተ የምትሄዱበት ቦታ እኮ ነው። እንስሳት አትሳቱ። ቆይ ላስረዳችሁ፣ ራሴን ላስረዳችሁ። ምን መሰለሽ፣ ቁጭ ብለህ ካፌ መዛግ ነው፣ የምር መዛግ ነው። So ወይ ቦሊንግ ምናምን አለ
ካፌ ለምን ካፌ ትወስዳ? አሁን እንደሷ አባባል እኮ ካፌ እኮ የኔ ነው። ካፌ እኔ ነኝ የምወስደው፣ ኬክ እኔ ነኝ የማበላው፣
ወይ interest ኣችሁ አይደለም interest አይደለም። እሺ እንደዛ pick አድርጎሽ ምናምን ወሰድሽ፣ ምግብ ብቻ ነው በቃ።
No አይደለም፣ ምግብ ብቻ
እሱ
ወይን አለ
ሳይሆን አዎ አለ፣ እሱም እንዳለ ሆኖ በነገራችን ላይ
ነው የምለው first date። አይ ግን አይ
ጸዴ date ነው።
ቁመት ብቻ ነው።
ቆይ ቆይ ቆይ፣ ለምንድን ነው ቆይ?
አትልፉ። እሱ እንዴት የምታረጉት ሴቶች
ኧረ ጉዴ! እሺ እባካችሁ ይሄንን ቆይ ዝም በል።
ሲጀመር ይኸውልህ፣ ሲጀመር እኔ እና እሷ ነው ማውራት ያለብን።
ይሄንን episode የምታዩ minoxidil የምትሸጡ ሰዎች አዋሪ በቃ እጭ እኔ እንዴ እግዚአብሔር
እኔ ጋር
እኔ እና አንቺ እኮ detail እኛ እኔ እንድስተካከል ማለት ነው ሀሳቤ እንድቀይር።
more detail ብነግርህ peace ነበር እኮ። አሁን simple date ም ቢሆን እኮ simple ም ሆኖ ምንድን ነው እሷ fancy ነገር ነው እንዴ?
እንዴ simple
አልገባኝም። ቆይ
አዎ ይኸውልህ
ሆኖ fancy የለም ያማል clash ነው የሚያደርገው።
fancy አይሆንም፣ አይመጣውም።
እሺ በቃ ወይ ላስተካክልላችሁ።
እሺ
አንተ በቱታ ያልከውን እኔ ልቀይርልህ።
Mic ሽን አስተካክል።
እሺ አንተ በቱታ ያልከውን እኔ ስቀይረው ግዴታ ሱፍ መልበስ የለበትም ነው እኔ የምለው። በቃ ስርዓት ያለው የሆነ ፕሮቶኮሉን ጠብቆ ከመጣ እንትን ነው
ከዛ የት ይውሰድሽ?
ቦታው ነው።
ምን አይነት ቦታ recommend ታደርጊያለሽ? አንቺ ብትሄጂ ደስ የሚልሽ?
ለምን የምን recommendation? የእሷን ፍላጎት ነው።
No እሷ ደስ የሚላት እኮ አንቺ ደስ የሚልሽ።
እኔ ካፌ ምናምን መሄድ አልፈልግም።
እኮ አቶልጁ በርገርን መብላት አይፈልጉም
አዎ
እኔ መች ላብላት
በነገራችን ላይ።
አልፈልግም።
አያ
አልኩ በርገር እንዴ እ? ሳንዱች
እጄን ለመታጠብ ምናምን ሳልነሳ ቢላና ሹካ እንደዚህ ምናምን አድርጌ እንደዛ ነው የሚመቸኝ።
ወይ እሺ ቆንጆ episode ነበረን እና
እዚህ ላይ ይጨርሰ።
እንዴ እንዴ
እሺ ያንቺ።
እኔ የነገርኳችሁ activity ደስ ይለኛል። ቦሊንግ አለ እዚህ ሀገር ብዙ ብዙ ነገር አለ፣ hike አለ።
እሺ
አለ እኮ መኖር ግን ለ first
ምን መሰለሽ
first date ላይ አይነፋም ነው
date አይከብድም። አዎ እኮ አይሆንም።
ቁጭ ብሎ ማውራቱ የሚችል እኔ
First date እኮ መታወቂያህ ነው እንዴ! አትተዋወቅም እኮ ከዛ በፊት።
እየሄድክ ምናምን ግዴታ no ለምን እንዴ ቦሊንግ አሁን ጸዴ አይደለ እንትን ሜክሲኮ ወስደሽ
No እኮ ሳይሆን አይደለም። አይ ለ first date አይደለም። ይኸውልህ first date ህን ማለት ነው ሬስቶራንት ላይ ወይ ምናምን አድርገህ ከተዋወቅክ በኋላ ቀጣዩ ላይ የሚወስዳት አይደለ?
እያረግ ሬስቶራንትም ትሰለቻቻለህ።
እኔ ተረድቼዋለሁ። እሱ ተጫውቶ ያላደገ ልጅ እንደዚህ።
ኧረ በስመ አብ። አሁንም ድጋሚ minoxidil የምትሸጡ ሰዎች እባካችሁ እንዴ!
በጣም በቃ
ኧረ በስመ አብ አንተ አስለቀሱኝ እኮ በእግዚአብሔር ተጫውቶ።
አይ እኔም ልለው ነበር። እዛ ነው የማደርገው። በቃ እንበላለን፣ እንጠጣለን፣ እስከዛ ይመሻል። ከዛ በቃ የጸዳ የአየር እንትን እያለን walk ነው የምናደርገው።
አይ ልክ እኔ እኮ አሁን እኔ እናከራከሪ ልክ ናችሁ።
እንዴ አይደለም እሷ መኪና ካልያዝክ እንዳትመጣ ብላለች።
ያንቺም ግን አልገባኝም ያንተም አልገባኝም።
አይ እንዳመጣ ታው አታጣሉኝ።
ወይ እዚህ
እንደዛ አላልኩም፣ እንደዛ አላልኩም።
እሺ በእግሩ መጥቶስ ከዛስ
ይምጣ ችግር የለም።
በራይድ ይምጣ፣ በእግሩ እንኳን አይምጣ።
አዎ፣ ሲስተካከልልኝ።
ያለበት እመጣለሁ። በእግሩ ቤት ከሚመጣ እኔ ያለበት እመጣለሁ።
እንዴ ፀሐይ ስንት ነገር አለ።
ናቅ አድርገው ምናምን በእግሩ ቤት መጥቶ ና ከወገብ በላይ ታጠብ። ማታ ነፃ እኮ ነገረችን።
እሺ happen ያደረገብሽ ነገር የለም?
አዎ እስቲ
ያሳቀሽ ወይ ጓደኞች ላይ ወይ አንቺ ላይ happen ያደረገ ያሳቀሽ ነገር እንደዚህ first date ላይ አይታ ሴቶች በተለይ ታወራላችሁ።
አዎ ትለሸለሻለህ።
አ?
የመጀመሪያ date
ግን ያሳቀኝ ሳይሆን የሆነ ምንድን ነው እንደው የሚባለው
አጋጠመሽ?
ምንድን
ክፈትላት እስቲ ቃላቱ።
ብቻ የሆነ date ልትወጣ ወጥተህም ብዙ የተለያዩ ሰዎች አሉ።
እኮ ምንድን ነው?
ከዛ የሆነ በቃ fancy የሆነ ቤት ምናምን ነገር ነው እንትን ያለው እና ልጁ ብይ ነው የሚለኝ።
እርቦኝ ነው እርቦኝ ነው መልስ ሊሆን የሚችለው።
አይ እኔ እኮ ምግብን የምፈራው እኮ ለዚህ ነው። ምንም conversation አይኖርም ወይ አንተም ወይ አንደኛችሁ ደግሞ ይርባሃል። መጥፎ ነው እግዚአብሔር።
የእሷን እኔ እኮ የእሷ reaction እርቦኝ ነው የመጣሁት ሊሆን የሚችለው።
እሺ አውቃለሁ እንዴ እሺ ከዛስ?
ምን አልሽ? ምን አልሽ? አይ ቆይ እስኪ ትንገረን
ከዛ እሺ እሺ ምናምን አልኩት።
እስኪ ያልቅ ድረስ
ከዛ ምግቡ ራሱ አልበላ ብሎኛል። ብይ ነው የሚለው የምር 10 ጊዜ ብይ ብይ፣ ሌላ ወሬ የለውም። እሺ ከዛ ስልኬን አወጣለሁ፣ ነካካለሁ። እንዲህ በቃ የሆነ እንደዚህ ነው የተቀመጠው።
ቀና ስትይ
እንደዚህ ሆኖ ይበላል ምናምን ነገር normal ብይ ይለኛል 10 ጊዜ።
ኧረ በስመ አብ
Meeting እኮ ነው ይሄ። እኔም እኮ ይኸውልህ አሁን አዎ እኔ activity ኖሮ የምለው እኮ ይሄ awkwardness ኡ ይሄ ይቀንሳል።
ማህበር ተጠርታ ጨምሩ ብሉ።
ገብቶሻል? ይሄ ነገር ይቀንሳል።
አንተ አትፍራ።
ልክ
አይ ኧረ ግን first date እኮ ከባድ ነው።
በጣም
ከዛ በፊት እኮ ተገናኝተሽ ምናምን አታውቂም።
አዎ እኮ
ለሴቶች ይቀላል፣ ወንድ ልጅ ላይ ነው እንትን ያለው ብዙ ጫና የሚኖረው ወንድ ልጅ ላይ ማውራት አለበት፣ ሴቷን ማዝናናት አለበት ምናምን ምናምን።
እሷማ ይኸውልህ አሁን በተለይ እነሱ በጣም choice አላቸው። አዎ፣ አንቺ ስንት script ጽፈን እንደምንመጣ እኮ ለመቀለድ ወይ ጉድ!
እሷን ለማግኘት
የማይቀልድ ኧረ በስመ አብ።
rehearse አድርጎ ምናምን አይገባም በስተውት
እንዲ። በተለይ interested ካልሆኑ
ይሄ ልጅ ይኸውልህ፣ ይሄ ልጅ እሷን ይዟት ለመውጣት ስንት ሰዓት እቤቱ እንደሚጨነቅ
ከዛ second date የለውማ።
እንዴ ስልኬን ሲደውል ምናምን አላነሳም።
Jesus፣ አያ ወይኔ
Block ምናምን አድርጌዋል።
ምን ብላ save ልታደርገው እንደምችል ቢ ስልኳ ላይ ቢያ።
አንተ ግን አይመጣውም።
ኧረ ከባድ
በስመ አብ። እኔ የምፈራው ይሄንን ነው። ወይ ጉድ!
አንተ fancy ቦታ ወሰድኩ ብሎ ወይኔ አይደለም እንደኔ ቀለል አድርጉት።
Fancy በሆነ አይደለም። አይ አይደለም።
ግን ደግሞ እኮ እሱ አሁን እዛ ጋር ሙዱን ለመጠበቅ አስቦ ሊሆን ይችላል።
ኧረ አሁን እንደዚህ
ፕሮግራም ምናምን
ሊሆን ይችላል።
ይሄን story ልንገርሽ። ቆይ። እንደዚህ የኔ አብሮ አደጌ ከዛ ከ classmate ኤ ጋር ድሮ ነው ከ classmate ኤ ጋር ማውራት ፈለገ እሷን ምናምን ማለት ነው። ከዛ አስተዋወቅኩት። ከዛ እኔ ፈርናንዴዝ ነው በቃ assist አድርጌለት ላጣልኩኝ እግዚአብሔር። ከዛ አወራት ምናምን ምናምን እና ብቻ date ከ date ኣቸው በኋላ መጣ ሰፈር። ይሄን ላታውቀዋለች ይሄን story። እንዴት ነበር date ኣቸው እለዋለሁ። የምትወጂው color ምንድን ነው? አታውቀውም ማነው
አልሰሙም። አሁን ምን እንዳልክ እኮ መጨረሻውን እያለ ነው የሰማን። አልሰሙም።
የምትወጂው color ምንድን ነው አላት። ይሰማሉ date ላይ ከዛ seriously መጥቶ ጠየኳት የምትወጂውን color ነው ምናምን ምንድን ነው እለዋለሁ።
Date ላይ
ቀይ ነው የምትወጂው color።
የእሷስ መመለስ ምንድን ነው?
እና ከዚህ ትበለው ምን ትበለው እንደዚህ እንደዚህ awkward የሆኑ ጥያቄዎች መጥቶ
መልሳለሽ።
ለነገሩ ብዙ ጊዜ እንደዛ ነው። ምንድነው የምትወጂው ፊልም፣ ምን አይነት color ያስደስትሻል?
አንተ ለሴቶች
እነዚህ ነገሮች ግን
ብዙ ሰው
ይደብራል፣
ወይ text ላይ
ይጠይቃል።
ይደብራል።
ማለቅ አለባቸው ነው ሀሳቡ አይደለ?
አዎ ደስ
Text ላይ
Date እኮ ስትወጣ መጀመሪያ text ላይ ታወራለህ። ተማሪ ነች ሰራተኛ
አዎ በነገራችን ላይ እኔ ደስ አይለኝም እሱ።
ምን
text ራሱ አያስፈልግም።
ምን አይነት color ይመችሻል፣ ምን አይነት ፊልም ትወጃ፣ ምንድነው የሚያዝናናሽ?
color ማ
Still እስካሁን ያለ ነገር ነው።
ተማሪ ነች
ይኸውልሽ
ምን
ሰራተኛ ይሉሻል።
ሁለቱን
የምር በቃ በጣም ሰው የበረረው ጥያቄ ወንዱ አልቶ ያለው
አይ አይደለም ተማሪነት ሰራተኛ እሺ ሁሉም አሁን ስለጠላው ግን አሁን movie ስለ አሁን እኮ mutual ነገር እየፈለገ ነው እኮ ልጁ እኮ ሁለታችሁንም አንድ ላይ ወሬ ለመቀጠል ግዴታ የሆነ የሚያስማማችሁ ነገር መኖር አለበት አይደለ? አንድ ሀሳብ የሚያስማማችሁ ከሌለ በምንም አታወሩም። ታዲያ ምንድን ነው የፈለግሽው? ቆይ
አይውል first date መጀመሪያ መገናኘት ስለሆነ ይጨንቃል።
አንዴ አንተ ቆይ ምንድን ነው የምታወራው? ወጥተህ ቆይ first date ላይ
ኧረ እኔ አያገባኝም። እኔ አንዴ እኔ እንዲህ እንትን ልበል እንጂ እግዚአብሔርን እኔ አያገባኝም።
አይ እንደዛ ብቻ አይደለም፣ ደግሞ በጣም ወረኝ የሆኑ ወንዶችም አሉ እኮ።
ኧረ
ስራዬ እንደዚህ ወጥቶ ገብቶ በዚህ ጋር የሚልም
ኧረ እኔ አይደለሁም እንዴ፣ ኧረ አላወራም። ይቅርታ ላለች
የምር ያ ሴቷ ምንም ሳያስወሩ አለ አይደል? ወንዱ ብቻ ነው የሚያወራው ስለ ቢዝነሱ ምናምን እንደዚህ ከስር
እሱ flex ሊያደርግብሽ ነው።
እሱ flex ቢያደርግ ነው።
እንዴ እንደዚህ ብሬ ምናምን በቃ እንደዚህ የሚያወራም ሰው አለ።
እሺ የትኛው ነው ከዚህና ከዚህ የትኛው ይደብራል?
ከየትኛውና ከየትኛው?
ይሄ የምትወጂው ቀለም ምናምን ከሚለውና
የምትወጂው color ግን ምንድን ነው? እግረ መንገዳችን።
ሁለቱም ያስጠላሉ፣ ግን የምትወጂው color ይሻላል።
ይሻላል?
ይሄኛው እኮ ሳክስ ነው።
ለነገሩ የሳክስ
ይሄ ሳክስ ነው።
የሆነ ሰዓት ላይ አስጭነው ምናምን እንደሚሉት አይነት ሰዎች።
በቃ ያለውን ነገር በቃ እንደዛ ነው።
ደውሎ
አስጭኖ አስጭኖ።
ካሜራው የት አለ ነው የምትለው፣ ፊልም ነው የሚመስለው።
ንገረን ንገረን፣ እሺ ንገረን።
እና ምንድነው first date ላይ ያጋጠመው የተላከልን ማለት ነው። So first date ወጥተው በቃ ተገባብዘው ምናምን ከጨረሱ በኋላ ማለት ነው
ከጨረሱ።
እንደኔ walk ነው የሚያደርጉት እ?
እንደሱ ነው እንደንተ።
Walk.
እሱ ነው walk የሚወደው።
Walk.
እኔ ጸዳ ያለ hiking ምናምን ያው hiking ይመችህ።
አንተ hiking እኮ ለ date ከባድ ነው።
እሺ። አንተ በጣም ጸዴ ነው።
የሚሉት ሁለቱ።
አሪፍ ነው እኮ እሱ ትክክለኛ ማንነት
ተራራ ወጣ መጨረሻ ላይ ስታያት እኮ አታውቃትም።
እኮ ስትመለስ ትፈታታለህ። በቃ ተቀየስክ ማለት በአንድ ቀን ተገላገልክ ማለት እኮ ነው። ይሄ ልጅ ምንም አልገባውም በእናታችሁ። አዎ በቃ ትክክለኛ እንትኗን ታያታለህ። በቃ ጥርት ብላ አዎ፣ ይሄ ከዛ decide ታደርጋለህ። ልቀጥል አልቀጥል ምናምን። ላበላ በኋላ ስታያት ትሮጣለህ። እሷ ወይ እሷ ጥላ ትሄዳለች።
ትደግፊዋለሽ? እኔም አልደግፍም። እግዚአብሔር።
እሺ ሲጀምር እናንተ Hiking አይመችም?
ኧረ አይሆንም።
ለ date ኧረ በስመ አብ።
ለ date
First date ላይ ሆን ይችላል። እሺ ሁለተኛ ምናምን
ከትዳር በኋላ ነው እንደውም።
አዎ፣ hiking እንደማይፈታት ካረጋገጠች በኋላ ዝርክርክ ብላ አንተ
ሁለቱም እኮ አየህ overweight የመሆን ችግር ተመልካቾቻችን አያችሁ፣ exercise ያለማድረግ ችግር።
ራቅ አድርገን እናስባለን። እሱ የዕለት የዕለቱ
እውነት exercise አድርጉ ሲሉ fitness influencer ኦቻችን የእውነታቸውን ነው።
እሱ የፈለገው ከዚህ
እንቀጥል።
ጫካ ላይ።
ኧረ ጫካ።
ባባላለች።
እሺ ያንተን story ንገረና። እኛ እኮ ይቅርታ ወሬ እኮ ነው እንስታለን።
So እንትን አሉ date ኡ ካለቀ በኋላ walk እያረጉ ለአቅፋት ስል አለ ገፋችኝ፣ ወደቀ።
ጨረሷል።
ገፋችኝ ማለት?
ሊያቅፋት ነበር እንደዚህ ብቻ ሊያቅፋት ነበር።
አልተመቻትም ማለት ነው በቃ።
ማለት ነው።
ከዛ ወደቀ።
ገፋችው፣ ወደቀ። ሲወድቅ ሳቀች።
አስቂኝ ማንቺ ነው።
አይደለ አይደለ፣ የምር አሳዝኖኛል።
እንዴ መሳቋስ እንዴት ነው የምትነሳው?
መጀመሪያም ይሄ እኮ አልፈለገችውም።
እሺ?
ብትፈልገው እኮ አትገፈትረው አይደለም።
አይ ሳታስበው ቢሆንስ?
እሺ ለምን ትስቃለች?
ሰዶ ቢሆንስ? ማሰብ አለብሽ።
መሳቋስ?
እንዴ ነው
አንተ ማንኛውም ሰው እኔ አሁን እናቴ ራሱ ብትወድቅ ማለት እስቃለሁ። አዎ።
ኧረ በስመ አብ፣ እኔ date ወጥቼ ወድቄ ስቃ እንዲያየኋት ወድቄ ወደ ላይ እኮ ነው የምታያት እንደዚህ እንዲየሳቀችብህ ነው። ከዛ እሮጣለሁ ተነስቼ።
እግዚአብሔር ሁለት አዋ እንዴ ምን ታደርጋለህ ታዲያ?
ከታች ምን እንደምመስል በዛ።
ኧረ በስመ አብ፣
ኧረ በስመ አብ።
እንዲያውም እሷ ገፍታ አደናቅፎ ብትወድቅ ይሻላል እንዴ።
አይ፣ ይሄ ከባድ ነው። ኧረ ሌላ ደግሞ የነገረች ሴት ሴት ነው የላከው ይሄን text ደግሞ።
ከባድ ነው ግና።
ኧረ አዛ ነው። አይ ስለ ይሄ እንትንን ታጠዋለህ በቃ
ከዛ ታገኘዋለሽ?
በጭራሽ።
ትዝረከረካለህ። በስመ አብ በስመ አብ ስታራግፍ።
አይ ደግሞ እንዴት ብገፈትረው እኔን ያህል ሲወድቅ?
እኮ እኮ
ምን አይ በቃ ይሄ ልጅ ለማቀፍ አለ እንጂ
ሰዶ ነው።
ሌላ ነገር
ሰደደ ጣለችው በጠረባ አጉድ።
ሌላ ነገር ሞክሯል። ሌላ ነገር ሞክሯል። ገፍትራ ጥለዋለች። በቃ
እንዴ።
አሳዘነኝ እኔ ልጁ አይዞ።
ሌላ ልንገርሽ ደግሞ ይሄ ግን የሆነ እንትን ይናገራል፣ የሆነ people ይናገራል፣ አይመለከተኝም። እኔ ምን መሰለሽ እግዚአብሔርን ይናገራል። ይኸውልሽ ምን መሰለሽ date ወጡ ከልጅቷ ጋር ማለት ነው። ከዛ date ወጡ ቁጭ ብሎ table ላይ እንዳላችሁት ይሄ fancy እንዳላችሁት ነገር ቁጭ ብለው እያወሩ ምናምን ከዛ ቦርሳዋ ከቦርሳ የሆነ ነገር ወደቀ ምናምን አለች። ከዛ ከቦርሳዋ የሆነ ነገር ወድቃ ልታነሳ ዝቅ ስትል ጀለስ እግሩ እንደዚህ ተንጠልጥሏል። ከዛ
ለእሱ ከስር ወንበር እንዳደረገ።
እና እኔ በጣም ያሳዘነኝ ነው የምልሽ።
ምን አይነት ወንበር ላይ ተቀምጦ ነው እንዴ?
አላውቅም። እሷ ረግጣ አስበው፣ እሷ እኮ ኧረ በስመ አብ። እኔ
ይሄ ኧረ
ምናልባት ወይ ጫማ አድርገው
probably እኔ ምንም አልገባኝም ሲጀመር ወይ እንትን ይደብራት ነበር ማለት ነው። ወይ አንድ ላይ ሲሄዱም አጭር እንደሆነ አምናበት የሆነ chance ሰጥታው ነበር እኮ።
ትንሽ ነገር ነው የምትፈልግለት የነበረው።
እንዴ እግሩ እንደዚህ እየተወዛወዘ እንደዛ ልጅ እንዴ
አይ
ጀለሶቿን ሄዳ ምን ልትል እንደምችል ሰራ።
አቤት አስበው ስሙ ማን እንደሚሆን
በምን ተደባበራችሁ ስል ተንጠልጠሉ።
እግዚአብሔርን
አጭር ነው አይባልም።
አጭር ነው የማይባል
አጭሮ
ወንበር ላይ ተሰቀለ ነው የሚባለው እኮ ተቀመጠ አይባል።
ይሄ ልጅ እኮ መጨረሻ ላይ ነው ያውርጅ ነው የሚለው። አንተ ጀለሶች አሉ።
እኔ መናገር አይደል የተነገረኝን story ነው። እንዴት ነው አጠር ሲል አይሆንማ። በነገራችን ላይ እኔ ከ86 ነኝ።
እንዴ ነጥብ ማስቆጠር
አይ ሀሳቡ አይ
ከ86።
በዛ በዛ ተዝረከረከ
አይ
ምርጫ ነው።
በጣም ሲያጥር እንዴት ነው የት ድረስ ነው የምትሄጂው?
እንዴ! በጣም ሲያጥር አይደለም normal ቁመት
የእሷን አይ የእሷን ሲያጥር ሳይሆን ለእሷ ነው እኔ ያልኩት።
ሲያጥር አለ እባካችሁ።
አይ
እሺ ቀጥል።
ይረዝማል።
ዱባይ ቁመት ማስተካከል ጀምረዋል የተባለው እንዲያምር ይባላል። እሺ ቀጥል።
አይ የምር ቁም ነገር ቁመት አቤት
በቃሉ በጣም ራሱን ነጥብ ለማስያዝ ነው።
አይደለም፣ የምር አይደለም፣ አይደለም።
እሺ ጎበዝ ረዥም ነህ።
ለምን ስለ date አንድ የምናወራው እንንገራቸው እ
እሺ ለምንድን ነው ሴቶች ረዥም ወንድ የምትወዱት?
በነገራችን ላይ አጭር ወንዶችና መላጣ ወንዶች ናቸው አሁን በዚህ ጊዜ ተፈላጊ የሆኑት
እባክሽ እሱ trend ነው።
በቃል
እንደሰማሁት ከሆነ። ስለዚህ ረጅም ሰዎች አሉ
ለረዥም
እግዚአብሔር
እንጂ በኋላ እነግራችኋለሁ ለእናንተ።
እኔ እመነኝ፣ እኔ እመነኝ እግዚአብሔርን መቼም አጭር እንትን
ረዥም ምን ይባላል አባባሉ ምንድን ነው? ለትዳር አትመቹም ረዥሞች አለች።
ችግር የለም ከአንተ ጋር ነው የምከራከረው።
ደፋሉ።
እንዴ ምን ሆነ ነው?
አሁን እሺ normal የኔ normal ቁመት ነው።
አይደለም
እኔ ድምፄን አላስገባውም ምን አገባኝ።
እኔ አልገባኝም። ቀስቀሳ ነው የምረጡኝ ቀስቀሳ ነው ምንድን ነው?
አይደለ አይደለም አይደለም፣ ሀሳብ እንድትነግሪያቸው ነው
እኛ እህታችን
እሺ እኮ
በእኛ አምሳል።
ስለሚያውቁን አጭርም ያለው
ረጅምም ያልሆነ አጭርም መካከለኛ በቃ ልክ እንደ
ጨረስክ?
ለምን ይውጣልኝ ነው ልጅ እኛ እንቀርጸዋለን።
አዎ ውጣ። እኛ ራሳችንን ሰልፊ አድርገን ነው አንቀርጸውም እንዴ? ውጣ። ሲያስጠላ እባካችሁ።
እሺ
እንደዚህ ብዬ የማይሆን ወንድ አልፈልግም። ከዛ ደግሞ በጣም ረዝሞም እንደዚህ አይሆንም።
እኮ አየህ አትፈልግም እ
በ heel ጫማ እንኳን የማልደርስበት ሰውዬ።
አትፈልግም።
እንትን ነው በቃ እኔ አሁን ከዚህ መገመት የጀመርኩት ሚስቴ የሰርጋችን ዕለት heel ስታደርግ ትበልጠኛለች።
የተማርኩት እሱን ነው።
አይ የእሱ ጊዜ ለአንድ ቀን ይደብራል።
በቃ ኮንሰርት ሊያደርግ አይደለም ለአንድ ኧረ ፎቶ በእናትህ ለልጆች
Normal
በተለይ ሰርግ አሁን የምሸማቀቀው አለ ሙሽራ እሱ ታች ነው ምናምን ኬክ ሲቆርሱ አታየውም።
የምታሳየው ፎቶ እንደዚህ ግንባርን እየሳመች የሰርግ ፎቶ እንዴ እንዴ
እሱ ካሜራ
እንዴ! ኧረ በጣም የሚደብረው ቢያንስ በቃ ከ heel አድርጋ የሚበልጣት ቢሆን ጸዴ ነው።
እንዴ እንዴት ብለን
አ-
እኩል
እንዴት ብለን
እ
አዎ እኩል።
እንዴት ብለን እንዴት ብለን አንችልም።
heel አድርጌ
እንዴ
አይ
heel አድርጋ
አንችልም።
እኩል እኩል።
እንዴ
እኩል ቢሆን ቢያንስ ቢያንስ አዎ። አንተ በጣም ደግ ነሽ ግን አንቺ እውነት ተባበርሻቸው።
እንዴ እኔ እኮ አንተ በቃ እኔ እኮ በቃ እሺ ዛሬ
አንተን እንዳይሰማህ።
አዎ።
በጣም
ቆይ ምን ሆነ ጨነቀ?
ሂሎን እኮ ለጣቱ ከስንት
እኔ በጣም አጭር አጭር አይደለም ግን እንዴ አንተ heel አድርጋ እኔ እሷ አሁን heel አድርጋ ትበልጠኛለች።
ከስንት ነው ቆይ? አይደለም እኮ ምን አጨናነቀ? ኧረ ባታረግም ትበልጣለች።
አይ
አትበልጠኝም።
እጥረትህ እኮ የሚጎላው የሆነ ቦርጭ ምናምን ሲኖርህ።
እንለካካ እግዚአብሔር ዛሬ
የሆነ ትምህርት ቤት ጥበቃ
በገዛ
ሙራል
እንደሱ ስራሽ ቦታ መጥቶ የተንጋተተሽ ምናምን ስራ ቦታ
ስራ ቦታማ አይጠፋም።
ስራ ቦታ አዛ ያደረጉሽ እንዴት ነበር ስራ ቦታ?
ስራ ቦታማ በጣም ብዙ ሰው ነው ያለው። Order ለማድረግ ፈልጌ ነው ምናምን እያሉ።
ስልክ ይወስዳል። ከዛ እንገናኝ ይልሻል።
አዎ እንደዛ ነው።
እሺ ከስራ ቦታሽ መጥቶ እንዲሁ አይተሽው ምናምን ያገኘሽው ሰው አለ
Or እንደ ለ date ሲያምርብሽ ሲያሳቀሽ ነገር ምናምን ከዛ
እኮ ስራ ቦታሽ?
አይ ያ
ኧረ
አ
ኧረ እባክህ ኧረ
አንድ ጅንስ ገዛ። ቆይ ጅንስ
እኛ
እንደዛ የለም ግን still የማወራው ሰው አለ።
በስራ ጉዳይ ተገናኝታችሁ ማለት ነው። Date ወጣችኋል?
አዎ የማወራው ሰው አለ አልወጣም
Date ሲወጡ ጠራታለህ ድጋሚ።
አለ እንጂ በስራ አጋጣሚማ በጣም በጣም ብዙ ነው ያለ።
አዛ ነው የሚያደርጉት።
አዎ እንዴ።
ዝም ብለሽ የምታስታውሺው story የለሽ?
አንተ በስመ አብ
የሆነ ሰውዬ አለ እና መጣ። ሁሌ ይመጣል እንጂ መጣ ሳይሆን ሁሌ ነው የሚመጣው። ይመጣል፣ በየቀኑ ይመጣል።
እኛ ነን መሰለኝ፣
ያኛውን ይለኛል።
እኛ ነን መሰለኝ።
እናንተ ቢያንስ በ shame አንድ ቀን ገዝታችኋል።
2 ቀን እንዴ ኧረ በስመ አብ።
አንቺ አውርጂ።
አዎ ሁሌ ነው የሚለኝ፣ ይሄንን እቃ ይሄንን እቃ ይሄንን እቃ እያለ በቃ ያስቸግረኝ ነበር። ከዚያ ቀን መጣና ያኛው ጃኬት አይሸጥም አልኩት። በጣም እንዲያናድደኝ አይሸጥም ለምንድን ነው ተጣልተናል ሁላ ከዛ ሰውዬ ጋር አይሸጥም ምናምን ብዬው። እና እንደዚህ የሚያዝጉ ሰዎች እና ደግሞ በጣም በ shame ራሱ በጣም ብዙ ያስገዛው ሰው አለ።
አዎ፣ ሆን ብለህ
በ shame
እኔ ፈልጌው ነው የገዛሁት። አይኔን አትሁኝ።
በ shame የምር በ shame
ፈልጌው ነው የገዛሁት።
በ shame አዎ።
በ shame የገዛ አንዳንዶቹ ደግሞ ዝም ብለው ድንገት መጥተው ገዝተው ሌላ ቦታ የሚሄዱ ይቀመጥልኝና እመጣለሁ። ልብስ አለ ራሱ ብሩን ከፍለውበት ያልወሰዱት ማለት ነው።
ይሄ ልመና ጀመረ።
የምር አንድ እንትን መጣልኝ፣ እንደውም ልንገራችሁ። እሱ አታስቀኝ።
ገባኝ።
አይ ቆንጆ ላይሆን ይችላል፣ ብቻ ግን መጥቶልኝ ነው ከስራ ጋር የተያዘ መጣ ምናምን ነገር። ከዛ ደግሞ እንዳለ እንደዚህ ብዬ ከሆነ ነው የማየው ልጁም ማለት
አሁን ያለው
ይሄ ገባኝ። ቢጫ ቲሸርት ከሆነ ቁምጣ ጋር ለብሶ ነበር የመጣው።
አንተ ነህ እንዴ?
አይ
ሄድክ እንዴ?
ልሩጥ።
ከዛ የሆነ የሚሄድበት ቦታ ስላለ ነው ከዚህ ይሄንን ቁምጣ አሁን ነው የገዛሁት ከዚህ ጋር የሚሄድ ቲሸርት ምናምን አለኝ። ከዛ እሺ ፈለግኩለት ምናምና ሰጠሁት፣ ገዛ። ከዛ ይሄ ቲሸርት ይቀመጥ በኋላ መጥቼ ወስደዋለሁ፣ ምናልባት ከወጣች ስልክሽን አለኝ። ሰጠሁት ስልኬ።
ኧረ ሪዝ
ደወልኩለትና ልወጣ ነው እኔ ምናምን ስለው እስከ ስንት ሰዓት ትቆያለሽ ምናምን አለኝ። እዛ ሰዓቴን ነገርኩት። እሺ መጣ አለኝ። ሰዓቱ ደረሰ፣ አሁንም አልመጣም። አስደውለት እኔ እንደዚህ ቦታ ነኝ ያለሁት ከቻልሽ ትሰጭኛለሽ፣ በዛውም እራት እንበላለን አለኝ።
አቅም አየህ date በዛው date ሊጠይቅ አበደ date።
ከዛ አይ
እዚህ ጋር አንተ እንዳልሆንክ ገባኝ።
አየህ እኔ
እስከዚህ ድረስ አንተ ነበርክ ብዬ አሰብኩት። እዚህ ጋር ግን አንተ አይደለም።
የእሱን እነግርሃለሁ፣ ብቻው የሚመጣው ምናምን
ኧረ ብር ነው የሚመስላቸው። እኔ አልመጣም።
አውቃለሁ አውቃለሁ፣ ችግር ደርሽበታለሁ።
ሱሪ የለም ስለው ችግር የለም ሌላም ቢሆን አስቀጥዬ ለብሰዋል።
የሚሆን የለ። ወይኔ ዛሬ፣ ወይኔ ዛሬ። እሺ
እና ተወው ተወው።
ሄድሽ
አለ ልብሱ እስካሁን ድረስ እየደወለ አቀብኝ። ደግሞ ማታ ነው የሚመቸው ሰውየው። ሰውዬም አይደለም ሲጀምር
ማታ ነው
በ delivery ላኪለት አዲስ።
የምን ልላክልህም ብዬው ነበር እኮ።
አንቺን ነው የፈለገው።
አይ ሲመችሽ በቃ ታቅብኛለሽ ታቅብኛለሽ እያለ በዛው ቀረ። አሁን
ቻው።
ፈርቶ
እኔም የለውም
ቲሸርትን የሚያክል ነገር
ቲሸርቱን የሚያህል ነገር
ቲሸርቱን አስቀምጦ።
እንደው ኧረ ወንዶቹ ምን ሆኖ ነው?
direct date ኡን መጠየቅ ፈርቶ ነው።
ፈራ ማለት ነው። ይሄ አንተ በስመ አብ።
Type ሽ
እኔ መጀመሪያ ቀይ ወንድ።
Type ሽ
አዎ።
እኔ እባክሽ ትቆያለሽ።
ምነው አንተን ለመንካት ፈልጌ
እሺ ቀጥይ። ኧረ
እሺ
አይደለም። እኔ ሲጀምር
እኔማ
ከካሜራ በፊት ይሁን ከካሜራዋ ላይ?
እኔ ጥቁር ነኝ
በፊት ይሁን አቅላው እንዳይደብረው።
እሺ አንተ ጥቁር ነህ።
አይደለሁም።
ጠይም ነክ
ጠይም ነህ። አይ አልፈልግም፣ አላገግምም።
እንዴ ምንድን ነው እዚህ ጋር አልገባኝም።
እሺ ቀጥይ ቀጥይ ቀጥይ።
የምር እንደዛ ቀይ
ቀይ
አይ serious ሆናለሁ።
ወንድ፣ ጥቁር ወንድ አልወድም።
መፍቷ ነው ሲጀምረውን አገባ።
መብቷ ነው። መሆንም ያለበት እንደሱ ነው።
አቤት ልጅ እያለሁ ብታይ።
ይሄ በጣም ቀይ ሳይሆን አለ በቃ ቀይ
ሰማ ሰማሽ አልሰማሽም?
ምንድን ነው አልሰማሁትም።
ይቅርብሽ ይቅርብሽ።
አይ
አዎ፣ ቀጥይ።
እሺ
እሺ ቀይ ቁመቱስ?
ረጅም እንዲሆን ረጅም ወንድ ደስ አይለኝም ሲጀምር፣ ማለት በጣም ረጅም።
ይሄ ሰው ሲጀመር እውነት ምንም እንደው አንድ ነገር
እሺ ፋይናንስስ? ፋይናንስ
ያው እሱን ችግር የለውም።
ሀብታም ስለሆነች
ቅድም እኮ ቅድም ምን አለች? ቅድም እኮ አሁን ችግር
መኪና ከፍቶ ለነገሩ ነግረሽናል
አዎ
የለውም
ነግረሽናል።
አይደለም ስልህ ችግር የለውም ስልህ እኮ አዎ።
ቢያንስ stable ይሁን ነው ሀሳቡ። አይ እሱን ረዳለሁ፣ ችግር የለውም።
Stable ማ በቂ ነው።
ከዛ የሚሰራ ሰው ይሄ ቁጭ የማይል የሆነ የሆነ ጊዜ እንኳን የሆነ ነገር ቢሆን የራሱ ገቢ ያለው
በቃ በቃሉ አትይም፣ በቃሉ አትይም።
የራሱ ገቢ ያለው።
መጀመሪያ ላይ እሷ የምትሰራውን ስራ እንነግራችኋለን ብለናችሁ ነበር። So ለእሷ እኔና እሱ promotion እንሰራላታለን። ከዛ ከሁለታችን የተመቸውን የተመቻትን ትልከናለች ወይ?
አዎ በቃ የሆነ giveaway ትሰጠናለች ነገር
ችግር የለውም።
ወይ ትልከናለች። እሺ ጀምሪ፣ አንቺ ጀምሪና
አንቺ እኔ እኮ seriously ነው የምወስደው እንደዚህ አይነት ውድድሮች። በነገራችን ላይ ጫማ አይ store ጫማ ያስፈልጎታል፣ እንትን
ቅንጡ store ንም በዛ።
Hoodies
hoodies ያስፈልጎታል። እንግዲያውስ ወደ ቅንጡ store ጎራ ይበሉ።
ቅንጡ Store www.ቅንጡstore.com የሁለተኛ ድርጅቷን ደግሞ ላስተዋውቅልህ።
ስልኬን ስጠኝ ቁጥሩን እንድናገር።
አንቺ መጨረሻ ላይ ትናገሪያለሽ።
አይ እኔ ያስገባልሻ text ታደርግልኛለሽ አንቺ ታስገቢያለሽ።
ቀጥል።
ሌላ ደግሞ እየሰራሁልሽ ተይ ግን ተይ
ቆንጆ እየሰራልሽ ነው። ማንም ነው DM የማያደርግልሽ በሱ ሰዓት።
እኔን አይተው እንኳን አይመጡም።
እሺ ቀጥል።
እሺ ሁለተኛውስ ኢትዮጵያ ውስጥ ኑሮ መሮታል ወንድሜ ኑሮ መሮዋል። እንግዲያውስ ምን consultancy ነው?
Mountain።
Mountain Mountain መሰደጃ ወደ ፈለጉበት ሀገር በአጭር ወደ ፈለጉበት ሀገር አጠር ባለ ጊዜ ውስጥ እንልኮታለን።
አማርኛ በል። ልመታ ነው በቃ።
እንዴት ነው? ተስፋ አለኝ ግን የለኝም።
በእናትህ ተናገር የፈለግሽ።
አይ ያንተን እንስማ።
እሺ እስቲ አንተ አስተዋውቅ። እኔ እኮ ጎበዝ ነኝ፣ እግዚአብሔር ምንም አይልም። እስቲ አስተዋውቅ እስቲ በል እሺ።
አዎ። ምንድን ነው? እሺ።
ቅንጡ store ነው።
አዎ።
መጀመሪያ ከቅንጡ Store ጀምር።
ከዛን
So የመጣችው አይደለም
ኧረ እስቲ ከቅንጡ Store ነው በል። እሺ
አስጠፋኝ።
እሺ አይ በል እኔ እግዚአብሔር ይቅርታ ሲጀመር እኔ ይችላሉ።
ሆን ብለህ ነው አንተ ሲጀመር ልትበልጠው ይፈልግ። Online business online ነው።
አይ አይለውም ጠፋ።
መቼም አይልም። እኔ ዶልካ
በየሱቁ መዞር ሰልችቶታል። እንግዲያውስ ቅንጡ store እ እ ልክ ነኝ?
በላ ጨርስ መጀመሪያ።
አልኩ እቀጥላለሁ። ልክ ነኝ።
ምን አወራ? አሁን እኮ ምንም point ያለው ነገር አላወራ።
አወራሁ እንጂ ቅንጡ store
እሺ ምን አለ ቅንጡ Store? እንዴት ነው ሱቅ መሄድ የሰለቻቸው?
እንዴ።
ምቀኛ እየሆንኩብህ አይደለም፣ ሀሳብ እየሰጠሁ ነው።
ሀሳቡ እኮ ቆንጆ ነው የምር
Okay እኮ ልቀጥለዋ።
እሺ
አገባቡ ቆንጆ
እሺ
ያስታ mic ሽን
ነበር።
ቆንጆ ነው አይደለ?
አስጠጊ እንትን ስትል
አገባቡ ቆንጆ ነበር።
ልድገምልሽ ወይስ በዚሁ ይቀጥል? ዝም ብዬ በየሱቁ መዞር ሰልችቶታል።
በል በል በል።
እንግዲያውስ ቅንጡ store በቤቶ መጣሉ።
በቤቱ መጣሉ። አየህ እኔ ወንድምህ እሺ
በየስልኩ online store። እሺ ሌላ ምንድን ነው ያለሽ?
ያ consultancy ነው።
መሰደድ ይፈልጋሉ አልሽ እንዴ?
እሱን እኔ ያልኩት አዎ ነው ያልኩት።
መሰደድ አይደለም ያልሽ፣ ሀገር መሮታል ያልሽ።
አቤት ሸገብ
አንቺ ደግሞ ለሀብታሞች አስተላልፈ
አዎ ለምን ስለ wow ቀጥይ።
መዝናናት ይፈልጋሉ። አየሽ መጡልሽ። መዝናናት ይፈልጋሉ። እንግዲያውስ ምንድነው ስምሽ?
Mountain።
ምንድን ነው ስምሽ?
Mountain።
ብቻ እናስገባላችኋለን።
በቃ ስልኳን እዚህ ጋር እናደርጋለን።
Social media ካላቸው description ላይ እናስገባላችኋለን።
እሷ ትንሽ ትበለና እንዴ አንቺ ምንም አልነገርንላትም አንቺ
አዎ ቅንጡ ላይ ምን ምንድን ነው ያለው?
Yeah እኔ ማግኘት የምትፈልጉ ሰዎች ቅንጡ Store የሚባል page አለኝ። ቲክቶክ፣ ኢንስታግራም እና ቴሌግራም ላይ ማግኘት ትችላላችሁ። ከ Shein ም ላይም እዚሁ ካሉ የወንዶችንም ጫማዎችን order እያረኩኝ ስለምሸጥ እኔን እዛ ላይ ማግኘት ትችላላችሁ። ስልክ ቁጥሬን ደግሞ ከታች ያስቀምጡላችኋል። እንዲሁም Mountain የሚባል consultancy ም አለኝ። እዛ ላይ የፈለጋችሁበት ሀገር በ visit፣ በ student።
ኧረ ቀጥይ፣ ችግር የለም።
እንዴ subscribe አድርጉ።
አዎ እንዴ እንዴ እናንተ እኛ ተጎልተን ፖድካስት እንላ ሰው ስንት ስራ እንደሚሰራ አያችሁ ጉድ
እንዴ የኛ ዩቲዩብ ነው። እሺ የእሱ አይደለም።
እንዴ ንገሪያችሁ።
እንዴ
ብቻ እሱንም እንደዛው ቲክቶክ፣ ኢንስታግራም እና ቴሌግራም ላይ ማግኘት ትችላላችሁ።
እሱን እዚህ ጋር ማስገባት ይችላል።
Mountain Consultancy ብላችሁ
እዚህ እሺ፣ የቱ ጋር ላድርግልሽ? የቱ ጋር የሚቀልህ የቱ ጋር ነው?
እኔ እንጃ የቱ ጋር እንደማስገባው።
መሀል ላይ አድርገው።
አስገባው ብቻ። ኧረ አይችልም ደግሞ እንዲህ ልበል። ቀጥል።
ሁለቱንም ማግኘት ትችላላችሁ። እንዲሁም የራሴ የሆነ ቲክቶክ አለኝ፣ ያቢ ሰበን ይባላል።
ችግር የለም promote አድርጊው፣ እቆርጥልሻለሁ።
ትችያለሽ። ያ
በነፃ promote ማድረግ ያለ መስሎሻል?
አይቻልም።
Follow አድርጓት።
Okay ነው okay ነው።
ያበደ ያበደ እኛ
አይ እንትኑን የአንቺ personal እንትንሽን description ላይ አስቀምጥላችኋል።
አዎ እንደዛ ማግኘት ትችላላችሁ።
ችግር የለም
ጻፊላት ሁሉንም እዚህ ላይ ጻፊ።
እንዲሁም ደግሞ አዛዚ ፖድካስትን ወይኔ ጠፋብኝ ብዙ
አስገባልሻለሁ።
አዛዚ ፖድካስት።
ከማውራቴ ነው። አዎ subscribe እያደረጋችሁ ተከተሏቸው።
እውነት ግን እንትን የለም ተስፋ የለም።
አዎ አላቸው፣ የምር አላቸው፣ ጎበዝ ልጆች ናቸው።
ምን እስቲ ንገሪን እስቲ ምንድን ነው?
ግን እንትን ቀልድ በጣም ያበዛሉ።
አዎ አየሁ። አዎ እሺ እንቀጥል።
ተሰጥቷል። እንደምታመጣ እናያለን። እሺ
እና እዚህ ላይ ደግሞ ያየሁት ነገር አንዳንድ ከካሜራ ጀርባ ያሉ ሰዎች
እሺ፣ ምን ይሁን?
ወደ ፊት መምጣት አለባቸው፣ ፊት ያሉ ሰዎች ደግሞ ወደኋላ መሄድ አለባቸው። እሱ እንዴት ረዳው?
ለምን እሱን እያየሽ ትናገሪያለሽ?
እኔ ነኝ?
እኔ ስም አልጠራው፣ ስም አልጠራው፣
ችግር የለውም ንገር። ማን ደገም ነው
ወይ ጉድ!
ስም አልጠራው።
ይኸውላችሁ አስበላን። ይሄን episode አስበልተናል፣ ራሳችንን አስበልተናል።
አስበልተነዋል።
ብቻ ቆንጆ episode ነበረን።
እንኳን ደስ አለ ቃል
እንኳን ደስ አለ። እሺ ሙዚቃ እንጋብዛቸው። ከዛ movie በዚህ ሳምንት የሰማሽ የተመቸሽ ምናምን
እሷ recommend ታርጋቸው ጸዴ ሙዚቃ በዚህ ሳምንት የሰማሽው ማታ የሰማሽው
ሙዚቃ የተመቸሽ ካለ
ምን ከአማርኛ ነው?
አሪፍ ሙዚቃ ምንም ደስ ያለሽ
ኧረ ደስ ያለሽ በደንብ ይሰማሉ። ወይ favorite ሁሌ የምትወጂው ዘፈን ምንድን ነው? ሁሌ ሳይሆን የሚመችሽ ዘፈን?
እኔ የኤድ ሼረን ዘፈን ነው የምወደው።
ምን የሚለው?
ሁሉንም።
አቀልጅ።
የምር ግን Perfect የሚለውን በጣም ነው የምወደው። እሱንም አዎ።
ቲያትር recommend ላርጋችሁ፣ ባሎችና ሚስቶች የሚል ቲያትር ግቡና እዩት። በጣም ጸዴ ቲያትር።
ትላልቆቹ አርቲስቶች ናቸው ያሉበት።
እሺ፣ ለማበረታታት እኔ እንዲህ ላርግ፣ የምር ማየት እነሱ እንዲያዩ፣ ብዙ ሰው ቲያትር አያዩ እና እንዲያዩ ከስር DM ያርጉልኝ።
ምንድን ማንን ነው የምታበረታታው? አዎ፣ እሱ ልክ ነሽ።
ማየት የሚፈልጉ ለሁለት ሰው ይችላሉ። ለአንድ ሰው ላርገው።
ለአንድ ሰው አድርገው።
እኔም ስለማይ ለአንድ ሰው እኔ እችላለሁ ሄደው እንዲያዩ።
Subscriber ቢሆን ደግሞ ደስ ይለናል።
አንቺ እኮ ዩቲዩብ ላይ አንቺ ማየት ከፈለግሽ ንገሪኝ።
አዎ፣ ችግር የለውም።
እንሄዳለን። አየህ how to ይኸውልህ፣ date እንዴት ነው የሚጠየቀው?
ራስ ትከፍላለህ።
አየህ አየህ፣ እሷ ሄደች በቃ ተበላች።
እናንተ ትችላለህ። እሷ ነች።
እሷ movie ትንገረን። ያው ደግሞ movie ንገሪ የሚመችሽ movie።
ከውጭ ከሆነ The Notebook እና እንትን After።
After ቆንጆ ፊልም።
እኔ romantic ፊልም ነው የምወደው ለዛ።
After በጣም ጸዴ ነው። Romantic ነው። በስመ አብ።
ህይወት በጣም ቆንጆ episode ነበረ። ያቡ ስለመጣሽ እናመሰግናለን። የምር ያበደ episode የሰራ ነው።
ላንቺ ነው ዛሬ።
ከተመቸቻችሁ ሳይሆን ድጋሚ ትምጣ የምትሉ ከሆነ
Episode ኣችን ከተመቻችሁ ነው የሚባለው።
አይደለም፣ እሷ ድጋሚ እንድመጣ ነው እንጂ።
Host ትሁን የምትሉ
100 like ካለው የቪዲዮ ድጋሚ ትመጣለች።
Host እናደርጋለን።
ዩቲዩብ ላይ 100 like በለት በጣም ከባድ። 100 like ካገኘው ወይ host እናረጋታለን ወይ ድጋሚ ትመጣለች። እናመሰግናለን። በጣም ያበደ episode ነበረን። ይመቻችሁ። እንደዚህ ቢያቸው ይመቻ ጎበዝ ባቲ ኖሮ እየረሳ ኧረ በያቸው እስቲ like ወይኔ በእናትህ ባያረገው Like, share, subscribe አድርጉ።
አላልኩም? ቅድም እኮ ብያለሁ።
እየረሳችሁ ነው please አይደለ? እና ይመቻችሁ።
Share, subscribe.
አርጓቸው።
ተባበሯቸው።
እርዷቸው።
እናመሰግናለን።